ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። የፕሬዝዳንት ትራምፕን ዳግም ወደ ስልጣን መምጣት ተከትሎ በስደተኞች ላይ ከተፈጠረው ስጋት ጋር በተያያዘ ሙያዊ ማብራሪያ እንዲሰጠን በኢሚግሬሽን ጉዳዮች ሁሉም ስቴቶች ላይ የሚሰራ ሙሉ Law LLC የተሰኘ የሕግ ድርጅት ባልደረባ የሆነውን የሕግ ባለሙያ አቶ ሙሉ አለም ጌታቸውን ጋብዣለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ሙሉ አለም፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
ርዕዮት፣ እኔም በጣም አመሰግናለሁ ስለጋበዝሽኝ። Thank you so much።
እሺ፣ እንግዲህ እየሰማኸው እንዳለ በጣም ደግሞ የተለያዩ case ኦችም እንደሚገጥሙህም አስባለሁኝ። ከፍተኛ የሆነ ስጋት የፈጠረ ነው የትራምፕ ዳግም መምጣት በስደተኞች ላይ እና ተጨባጭ ነው ወይ? በጣም ብዙ ሰዎች እንግዲህ deport ልንደረግ እንችላለን አይነት ስጋት ውስጥ ያሉበት ነው እና መጀመሪያ ስጋቱ እንዴት አየኸው ከሚለው እንጀምር እስኪ።
ትክክል ይመስለኛል። I mean የስጋቱ ground በተለይ ደግሞ ምንድን ነው የዚህኛው ምርጫ ትልቁ አንኳር ነጥብ ማለት ሁለቱን ፓርቲዎች really ለአሸናፊነት ካበቃቸው ነገሮች ውስጥ ትልልቁ point ኦች ምንድን ናቸው ካልሽ foreign policy አይደለም፣ economic እድገትም አይደለም። ምክንያቱም የባይደን administration ያስመዘገበው የኢኮኖሚ እድገት ብዙ ኔሽኖች፣ ብዙ ሀገሮች በዚህ ሰዓት የሚቀኑበት የኢኮኖሚ እድገት ነው አሜሪካ ያለው። ስለዚህ ምንድን ነው really ካልሽ ሁለት point ነው። የመጀመሪያው ኢሚግሬሽን፣ ሁለተኛው ደግሞ inflation ነው። ሁለቱ ናቸው ትልቅ የአሜሪካን public ን ከዲሞክራት ፓርቲ ወደ ሪፐብሊካን ፓርቲ move እንዲያደርግ ያደርግ። Of course ሌሎች ground ኦችም አሉ። ለምሳሌ የ homosexuality issue፣ transgender፣ እነዚህ ቀላል የማይባለውን ማህበረሰብ አንቀሳቅሶታል። ግን ብዙ smart ሰዎች ትራምፕ እዚህ ላይ ብዙ የሚለውጠው ነገር እንደሌለ ያውቃሉ። ምክንያቱም constitutional ሂደቶች አሉ፣ protection ኑ ሰፊ ነው፣ legal ground ኦች አሉት እና ትራምፕ የሚያደርጋቸው ነገሮች አነስተኛ ናቸው። ፕሬዚዳንቱ ትልቅ leeway ያለው በኢሚግሬሽን ጉዳይ ነው፣ ሌላ ኢኮኖሚ issue ነው እና ኢሚግሬሽን ላይ ትራምፕ ደግሞ base ኡን ለማንቀሳቀስ ማህበረሰቡን ከሃሪስ ወደ እሱ ለማምጣት ያደረጋቸው ንግግሮች እና ደግሞ ያ ንግግሮች ምንም አይነት consequence አለመኖሩ፣ ለምሳሌ በ presidential ምርጫ ላይ አይተሽ ከሆነ ስለ ኢሚግሬሽን ሲያነሳ የ Haitian ሰዎች ድመትና ውሻ ይበላሉ ብሎ ነበር እና ያልተረጋገጠ information ቢሆንም consequence ኡ አነስተኛ ነበር። እንደውም ሰዎች እንዲቀልዱበት እና sentiment ኡን ከእሱ ጋር እንዲያያያዙት ነው ያደረጋቸው። እዚህ promise ያደረጋቸውም ነገሮች okay፣ ከእንደገና ደግሞ ከእሱ ጋር mobilize ያደረጋቸው ኤለን መስክ ያሉ ሰዎች፣ አሁን የኤለን መስክን ትዊተር account ብትከታተይ ከኢሚግሬሽን አንጻር የሚያነሳቸው point ኦች serious ናቸው። Let's say አሁን ከ2-3 ቀን በፊት አንዲት ሴት ጀርመን ውስጥ አንድን migrant ወግታ ገድለዋለች። ከዛ ያ ሰውዬ ይፈረድበት ሴትዮዋ ይፈረድባታል እና ኤለን መስክ ይህን share አድርጓል እና share ሲያደርገው concept ኡ ምንድነው? Migrant ናቸው እንደዚህ
ወንጀል የሚፈጽሙት።
ያው ልጅቷ ያን ሰውዬ የወጋችበት ኋላዋን ስለነካት ነው እና proportional ያልሆነ power ተጠቅማ ነው በጩቤ የወጋችው፣ ኋላ አይነካም ለማለት። Imagine ይሄን ገልብጠሽ ተመልከችው እና አንድ immigrant ከኋላው በአንድ ሰው ቢመታ እና ቢገድል ማህበረሰቡ እንዴት immigrant ገደለ የሚለውን consequence ተመልከች። እሱ ብቻ አይደለም። አሁን የፎክስ ኒውስ በቅርብ አንድ ከኒውዮርክ የተነሳ የነበረ migrant ሰው አንድ ነጭ ሴት ገድሎ ሳምንትን ሙሉ ልትይ ትችላለች ዜናው እሱን።
ቅስቀሳዎች ላይ ራሱ የተለያዩ በስደተኞች ወይም ደግሞ በጥቁሮች እንደዚህ የተፈጸሙ የሚባሉ ወንጀሎችን ፎቷቸውን እያደረጉ የወንጀለኞችን ከዚህ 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 እያሉ ሲቀሰቅሱ የነበረበት እዚህ ይለኛል።
እና አሜሪካ ውስጥ ብዙ ጊዜ mass ግድያ የሚያደርገው immigrant ኡ አይደለም፣ ወይም ደግሞ even ጥቁሩም አይደለም። ትምህርት ቤት ውስጥ ሄደው ወልማርት ሄደው ትልልቅ ግድያዎች የሚፈጽሙት ነጮች ናቸው። ግን አንድ immigrant የሆነ ነገር ሲያነሳ የምታዩ reaction ኦች ማህበረሰቡ really immigration ን እያየበት ያለበትን angle በሆነ መጠን ያሳይሻል። Still አሜሪካ የስደተኞች ሀገር ናት። Still welcoming ማህበረሰብ ነው። ግን እየመጣ ያለው sentiment በሆነ መንገድ አስደንጋጭ ነው። ትራምፕ ደግሞ ይህን exploit እያደረገው እንደሆነ ትመለከቻለሽ።
እሺ፣ ለማን ነው የሚያሰጋው የሚለውም ላይ እንደዚሁ የተለያዩ ነገሮች ይሰማሉ እና በድንበር አቋርጠው ለሚገቡ ነው ስጋቱ። አይ ህጋዊ የመኖሪያ ፈቃድ ያላቸውን ጭምር ያሰጋል፣ በ asylum ጉዳያቸውን የሚከታተሉትን፣ በጊዜያዊ ጥበቃ ስር ያሉትን እንደዚህ የሚሉ ሀሳቦች አሉ እና በእርግጥም ማንን ነው የሚያሰጋው የሚለው ላይም ትንሽ ብትለን ደስ ይላል።
I mean ስጋቱ በእውነት ለሁሉም ይመስለኛል። እኔ migrant ኡን ብቻ አይደለም። ለምሳሌ ስቲፈን ሚለር አሁን የ deputy የእሱ የ White House policy አማካሪ አድርጎ የሾመው ትራምፕ ያለው ነገር አለ። Denaturalization እንጀምራለን ማለት ዜጋ እንደገና አጣርተን denaturalization በጣም ከባድ ነው ያን ማድረግ፣ ግን intention ኣቸው እዛ level እንደሆነ ስለዚህ በ border የገቡ ሰዎች ብቻ ሳይሆኑ of course እነሱ ላይ burden ኡ ከፍ ይላል።
እንደገና የሚያጣሩት። ድረስ።
ምክንያቱም የ immigration court ኦች ከ Department of Homeland Security ብዙ ጫና ይኖርባቸዋል። በ DHS የሚሾሙ ስለሆኑ ከእንደገና ስራቸውን በአግባቡ እንዳያከናውኑ ብዙ ተጽዕኖ ሊመጣባቸው ይችላል እና በ border የሚገቡ immigrant ትልቅ የዚህ ተጽዕኖ ተቀባይ ናቸው። ግን በኢሚግሬሽን ሂደት ውስጥ ያለ ሰው ሁሉ ከዚህ ነፃ ይሆናል ማለት አይደለም። ከዚህ ጋርም ተጓዳኝ የሆኑ ዜጎችም የራሱ የሆነ ተጽዕኖ ሊያሳድርባቸው ይችላል። ምክንያቱም immigrant ን አግብቶ ያለ ሰው አለ፣ family member አለ። ስለዚህ ተጽዕኖ በጣም ሰፊ ነው። ብዙ ሰው በዚህ impact ይሆናል።
ከዛ ጋር እንደው የተለያየ አይነት status ያለውን በተመለከተ የቤተሰብ አባል ለምሳሌ ወላጆች ዜግነት ሳይኖራቸው ልጆች ያላቸው እንደዚህ አይነት ነገሮችን እናውቃለን እና ያ ጭምር ስጋት ላይ እንደሆነ የሚገልጽ፣ እንደዚሁም ደግሞ ለምሳሌ ትራምፕ በአሜሪካ በመወለድ የሚገኝ ዜግነትን አስቆማለሁ አሉ የሚለውን የዚህን የቢቢሲን ዘገባ መጥቀስ እንችላለን። እነዚህ ነገሮች ላይ ያሉትንም ጥቂት ብትለን ደስ ይለኛል።
በቅርብ እንግዲህ ትራምፕ አንዱ የተናገረው አለ፣ የ14ኛው amendment ን አስመልክቶ። ያ የሚለው እንዴት አንድ ሰው ዜግነት እንደሚያገኝ ነው። አሜሪካ ውስጥ በመወለድ ዜግነት ይገኛል። ይሄ የሚታወቅ ነው። አንዱ ዜግነት የማግኛ መንገድ ነው። ትራምፕ አሁን ብቻ አይደለም፣ በመጀመሪያም ወደ ስልጣን ሲመጣ ይህን point አንስቶ በተለይ ከቻይና እና ከህንድ መጥተው፣ እንደምታስቢው ከአፍሪካ የሚመጣው ቁጥር ይህን ያህል ትልቅ አይደለም፣ በጣም አነስተኛ ነው። ብዙ የቻይና ባለሀብቶች፣ ከ Middle East የሚመጡ ትልልቅ ባለሀብቶች ሚስቶቻቸውን እዚህ ልከው እንዲወልዱ ያደርጋሉ። እነዚህን እናስቆማለን የሚል rhetoric ነበረው መጀመሪያ ምርጫ ላይ፣ አላደረገም፣ አልሞከረውም። በሁለተኛው ላይ ግን ከቀደመው የበለጠ tone ተጠቅሟል። ይሄን ለማድረግ ብዙ ስራ ይጠብቅበታል። ማለትም constitutional amendment ነው። Constitutional amendment ሁለት ሶስተኛው House፣ ሁለቱ ኮንግረስ እና ሴኔት ማጽደቅ ይኖርበታል። ወይም ደግሞ ሁለት ሶስተኛ state ኦች ማጽደቅ ይኖርባቸዋል። Ratification process ኡ almost 38 ለ50 እያንዳንዱ state ሁለት ሶስተኛው ማለት ነው ማጽደቅ ይኖርበታል። ስለዚህ በጣም ከባድ ነው። አይሞክሩትም ግን ማለት አይደለም። Executive order ሊፈርም ይችላል። Immediately ማቆም አለው፣ ግን ያ role አይኖረውም። ትልቅ ምንድነው ትልቅ የፕሬዚዳንቱ role? ፕሬዚዳንቱ አንድ ትልቅ ያለው national security invoke ማድረግ ይችላል። ለአሜሪካ ብሔራዊ ደህንነት ብሎ ኢሚግሬሽን ላይ ትልቅ restriction ማምጣት ይችላል። ምክንያቱም የአሜሪካ ሕግ ለፕሬዚዳንቱ ትልቅ ስልጣን ይሰጠዋል ከብሔራዊ ደህንነት እና ለትርጉምም ሰፊ ነው። ከዚህ በፊት ለብሔራዊ ደህንነት ስጋት ነው ብሎ specifically ከሙስሊም ሀገሮች ሰዎችን አግዶ ነበር። ያ ቁጥር እየሰፋ እንደ ናይጄሪያ ያሉትንም ሀገሮች አካቶ ነበረ። ስለዚህ በአሁኑ ሂደት ያ replicate እንደሚደረግ፣ ቁጥሩ እንደሚሰፋ፣ ምናልባትም ኢትዮጵያም የዚያ ተቋዳሽ ልትሆን እንደሚችል ልንገምት እንችላለን። ስለዚህ እንደዚህ አይነት እርምጃዎችን በ general concept national security በሚል ሊወስድ ይችላል። በዛ DV ንም አስመልክቶ DV congressional enactment ነው፣ ማለት ኮንግረሱ ያጸደቀው ነው። ግን ፕሬዚዳንቱ በ national security ሰበብ ለጊዜው ሊያግደው ይችላል። ለጊዜው ማለት ለተወሰነ ጊዜ።
ስለዚህ እንግዲህ የተለያየ አይነት status ያላቸው ቤተሰቦች ጉዳይም በተመሳሳይ ነው ማለት ነው የሚታየው። የአባትና ልጅ ምናምን።
እንግዲህ እናትና አባት በብዙ መንገድ ወደ አሜሪካ ሊመጡ ይችላሉ። በ B1 በ B2 ሊመጡ ይችላሉ። I-130 apply ተደርጎላቸው ሊመጡ ይችላሉ እና በተለያዩ መንገድ አሜሪካ ውስጥ ሊመጡ ይችላሉ። ከመጡ በኋላም concurrent filing የሚባል አለ። እሱን ፋይል ተደርጎላቸው አሜሪካ ውስጥ ሊቀሩ ይችላሉ። ወይም ደግሞ በሌላ የ application ስርዓት ውስጥ። ሁል ጊዜ ምንድን ነው expect ማድረግ ያለብን? Expect ማድረግ ያለብን በትረምፕ ሰዓት በጣም ብዙ investigation ኖች ሊኖሩ ይችላሉ። USCIS ይሄን adjudicate የሚያደርገው የአሜሪካ የ immigration agency ረዥም ጊዜ ሊወስድ ይችላል። ከዚህ በፊት በጣም በፍጥነት የሚያጸድቃቸውን አሁን አመታት ሊፈጁበት ይችላሉ። አንዳንድ ሰዎች predict እንደሚያደርጉት ባልን ወይም ሚስትን ወይም ደግሞ ልጆችን ለማምጣት 2-3 ዓመት ይፈጅ እንደሆነ ከትራምፕ administration አሁን ፋይል ብናደርግ እሱ እስከሚወርድ ድረስ ላይጠናቀቅ ይችላል።
እነዚህ አይነት backlog ኦች ሊፈጠሩ ይችላሉ። በመጀመሪያው administration ላይ ምን ነበር ያደረገው መሰለሽ? Everything deny ነበር የሚያደርገው። ስለዚህ ወደ court ነበር ብዙ ነገሮች እየሄዱ የነበሩት እና እንደዚህ አይነት trend ኦች ልንመለከት እንችላለን።
TPS እሱ ከእሱ ጋርስ በተያያዘ?
ያ እንግዲህ TPS ማለት temporary protected status ነው። የኢትዮጵያ ውስጥ በነበረው የሰሜኑ ጦርነት ምክንያት የባይደን administration ለኢትዮጵያ የሰጠው protection ነው። በመጀመሪያው የነበረው protection አልቆ ከእንደገና ያን extend አድርገውታል። ስለዚህ የአሁኑ extension expire የሚያደርገው በ2025 ነው፣ December 2025። የባይደን administration የብዙዎቹን TPS extend አድርጎታል። ለምሳሌ የሶማሊያን extend አድርጎታል። የ Haitian ን extend አድርጎታል። የብዙ ሀገሮችን እኔን እስከማስታውሰው ያበቃ TPS የለም በባይደን administration። ትራምፕ እንግዲህ ስለ ኢትዮጵያ TPS የተናገረው ነገር የለም፣ ግን ስለ ሄቲ የተናገረው ነገር አለ። እንደገባው የመጀመሪያው እርምጃ የሚሆነው TPS ን ማስቆም ነው ብሏል። ስለዚህ ያን ሊያደርግ ይችላል። Presidential power ነው። Designate ማድረግ እንደሚችለው ሁሉ ያን designate የተደረገ ሀገር ሊያነሳ ይችላል። ስለዚህ we might expect that, we don't know, maybe ደግሞ December 2025 ላይ ስለሚያበቃ እስከዛ ድረስ እጠብቃለሁ ሊልም ይችላል። ከዛ በኋላ extend ላደርግ ይችላል። የሶማሌ ሞክሮ ነበር ለሶማሌ የተሰጠውን TPS በመጀመሪያ ትራምፕ administration ጊዜ፣ ግን ትልቅ lobby ተደርጎ በተለይ ኮንግረስ እና ሴኔት ላይ ያሉት በዛ ሰዓት ሁለቱም house ኦች በሪፐብሊካን ስር ስላልነበሩ ያ መሳካት ተችሏል፣ እንዲቀጥል ሆኗል። እዚህ አሁንም የኢትዮጵያን በዚህ ላይ active role በተለይ ዋሽንግተን ዲሲ አካባቢ በየቦታው ያሉ ሰዎች ሴናተሮችን፣ ሪፐብሊካኖችን፣ ዲሞክራቶችን ምንም ሳይለይ ማለት ነው፣ የፓርቲ affiliation ሳይለይ ሁሉንም influence ለማድረግ መጣር ጥሩ ነው ባለንበት ቦታ ማለት ነው። በተለይ ኢትዮጵያ ውስጥ ያለው የ security ሁኔታ ስላልተስተካከለ የ TPS የሚቀጥልበት ground እስካሁን አለ፣ ግን እሱ ሊጥር ይችላል። ያ
የ state ኦችስ ጉዳይ፣ አንዱ state ሪፐብሊካኖች ያልተመረጡበት ቢሆን ወይም እንደዚህ አይነት ነገሮችን ለምሳሌ በግዳጅ የማስወጣት እንደዚህ ጋራ ተያይዞ ያሉት ላይ ምን ያህል ነው አቅም የሚኖራቸው? ከ state state የሚለያየው ነገር ጋር ተያይዞ የሚነሳውን ነገር።
State state ይለያያል። ለምሳሌ አሁን ቴክሳስ የመጀመሪያው state ነው። ትልቅ መሬት አርሰው ነው እንደውም እናበረክታለን እያሉ ያሉት። የመጀመሪያው የትራምፕ administration ሁሉ ጊዜ የመጀመሪያው ምለው ምንድን ነው፣ አንድን ስርዓት በአግባቡ ለማወቅ ስርዓቱ ከዚህ በፊት ከነበረ ከዚህ በፊት የነበረበት ሁኔታ ማጥናት። ምክንያቱም ያለፈው ነገር የበፊቱ የሚመጣው ነገር best prediction ነው። Predict ማድረግ ከቻልን ማድረግ የምንችለው ያለፈውን ነገር አይተን። ስለዚህ ያለፈው ስርዓት ላይ የትራምፕ administration የ immigration regulation ኦች እንዳይሳኩ ያደረጉት አንደኛ state ኦች ናቸው፣ በሚፈለገው መጠን እንዲሳኩ ያላደረጉት። ሁለተኛ ራሳቸው በ Immigration and Custom Enforcement ውስጥ ያሉ፣ በ ICE ውስጥ ያሉ፣ በ USCIS ውስጥ ያሉ፣ በ DHS ውስጥ ያሉ ሰራተኞች ናቸው። ስለዚህ simultaneously አሁንም ይሄ ነገር ሊመጣና ሊከሰት ይችላል። ስለዚህ ዲሞክራት state ኦች ለምሳሌ ወደ 24 25 የሚሆኑ attorney general ኦች፣ የዲሞክራት state attorney general ኦች የትረምፕን የኢሚግሬሽን ላይ የሚያመጣቸውን እገዳዎች እና የተለያዩ የማስፈጸሚያ ፖሊሲዎች ላለመፈጸም ወይም ለማደናቀፍ ወይም የህግ challenge በፍርድ ቤት በመውሰድ challenge ማድረግ ማለት ነው ቃል ገብተዋል። ስለዚህ የ ICE officer ኦች በሪፐብሊካን state ኦች እንዳሉት እንደፈለጉ አቁመው ፈትሸው ወይም ደግሞ ወደ detention center የመውሰድ ነገር ላንመለከት እንችላለን። ስለዚህ yes፣ እኔ አሁን client ኤ መጥቶ ምን ይሻለኛል ቢል consider እንዲያደርግ እመክረዋለሁ። ያ move ካደረግ ማድረግ የሚችል ከሆነ፣ ቤተሰብ ማይበጠበጥ ከሆነ፣ የስራ environment ማይጋጭብህ ከሆነ፣ ማለት የትም ለምሳሌ ሚኒሶታ ሊሆን ይችላል፣ ቺካጎ ሊሆን ይችላል፣ ወይም ኒውዮርክ ሄደ መስራት የሚችልበት environment ካለ ከቴክሳስ ይልቅ it's much better ይሄን ነገር consider ማድረግ። ግን ደግሞ እንግዲህ ሁሉም ነገር እንደ immigration lawyer እና ወይም እንደ ህግ ባለሙያ ብቻ ማሰብ የለብሽም። Okay, generally እንዴት ነው life የሚበጠብጠው ይሄ ነገር? በዚህ ምን weigh ማድረግ ይኖርብሻል፣ ሚዛን ውስጥ ማስቀመጥ ይኖርብሻል። I mean ይሄን ምክር ስሰጥ አሁን ተነስተው ሰዎች እንዲቀይሩም ስለማልፈልግ ነው። ሙሉ አለም እንዲህ ብሎናል ብለው ሰዎች move ማድረግ፣ ምክንያቱም ያ ደግሞ ብዙ የሚበጠብጠው ነገር አለ። የኢሚግሬሽን ሂደት ስትሆኚ ሁላችንም እናውቀዋለን። በጣም ትልቅ Emotional suffering ውስጥ ልትገቢ ትችላለሽ። እና ያ drain ስለሚያደርግሽ comfort ያለበት environment፣ የቤተሰብ የ community እገዛ ያለበት አካባቢ መሆን ልክ ህጉ እኩል ጥሩ ነው። ለምሳሌ አሁን ዛሬ የመጣ አንድ client ያለ እና ገና ሳያባሩት ልሂድ አለኝ ማለት።
አንዱ ልጠይቅህ የነበረው እሱ ነው። ምንድን ነው የሚሆነው የሚለው step ኦቹ።
ገና ብዙ የእሱን መጠበቂያ መንገዶች አሉ። ግን ያ እንኳን ሳይከሰት በቃ እኔ ብሄድ ይሻለኛል አለ። እና አንዳንዴ ማወቅ ያለብን ነገር እነዚህ ስትራቴጂዎች ናቸው። እና አንዱ የሪፐብሊካን አንዱ የሚዲያ strategy fear monger፣ ፍርሃት መልቀቅ ነው። ስለዚህ ሰዎች voluntarily ራሳቸውን ከሀገር ሊያስወጡ ይችላሉ በራሳቸው ፍቃድ። ማንም አንዱም እያሉ ያሉት voluntary departure ማበረታታት ነው። ስለዚህ በፍርሃት ውስጥ መሆን አይገባም። በሆነ መጠን ራሳችንን ማረጋጋት፣ emotionally driven ሆነን ገና ምንም ሳይከሰት አላስፈላጊ የሆኑ ውሳኔዎችን አለመወሰን ጥሩ ነው። ለዚህ ነው ብዙ ጊዜ really ባለሙያዎችን በዚህ ጉዳይ ላይ ማናገር ምንም አይነት ውሳኔ ከመወሰናችን በፊት በሆነ advantage ላይ ያስቀምጠናል።
ባለሙያዎችን ስትል እንግዲህ አንዳንድ ጊዜ በራሳችን እናደርገዋለን የሚባሉ ከህግ ጋር የተያያዙ ጉዳዮችን እንሰማለን እና የ asylum ጉዳዮች ላይ አሁንም ካለው ስጋት ጋር ተያይዞ፣ በሌላ በኩል ደግሞ ምን አይነት እውነተኛ ባለሙያዎችንስ በምን እናውቃለን የሚለው ራሱ አንድ ራሱን የቻለ ጥያቄ ነው። የህግ ባለሙያ ነኝ የሚል፣ እንደዚህ ጠበቃ ነኝ ምናምን ብዙ ሰው አለ እና እሱንስ በምንድን ነው የሚታወቀው የሚለውም ትንሽ ብትሄድበት።
Okay፣ ላስብበት። ይሄ ለምንድን ነው የምልሽ፣ ለምሳሌ እውነት ነው አንዳንድ ሰዎች እኔም ገጥመውኛል፣ የህግ ባለሙያ ያልሆኑ ግን ነን የሚሉ ሰዎች አሉ። Maybe ሀገራቸው ወይም ኢትዮጵያ እያሉ የህግ ባለሙያ ሊሆኑ ይችላሉ። ግን የአሜሪካ ህግ እና የእያንዳንዱ state ይህን lawyer ኦችን regulate የሚያደርገው የ state board ኦች ናቸው። ግልጽ ነው የሚያስቀምጡት በዚህ ላይ፣ አንድ ሰው የ state ኡን bar እስካላለፈ ድረስ፣ licensed እስካልሆነ ድረስ practice ማድረግ አይችልም ህግ። ስለዚህ even if እንደው እዚህ ሀገር የህግ ትምህርት ቤት ውስጥ ቢገባ እንኳን ራሱን lawyer ብሎ መጥራት እና በዛ ሰዎችን መርዳት አይችልም፣ counsel ማድረግ አይችልም። ይቅርና ኢትዮጵያ ውስጥ lawyer የሆነ እዚህ ሀገር እንኳን የህግ ትምህርት ቤት ገብቶ የ state ኡን bar ወስዶ አልፎ licensed እስከሚሆን ድረስ፣ አንዳንድ ጊዜ አንዳንድ ሰዎች licensed ሆነው እንኳን ከዛ በኋላ license ኣቸውን በተለያዩ ምክንያት ይነጠቃሉ። ከዛ በኋላ lawyer ተብላ ነበርኩ ሊሉ ይችላሉ። እኔ በገጠመኝ የህግ ባለሙያ ያልሆኑ ሰዎች ብዙ ጊዜ officially የህግ ባለሙያ ነን ብለው አይናገሩም አሜሪካ ውስጥ። እንዲህ በምሳሌ አሁን እኔ
Case ኦች ግን እንደሚሰሩ ምናምን።
Case ኦች እንደሚሰሩ ለሰው ለሰው ነው እንጂ የሚናገሩት officially ወጥተው፣ ምክንያቱም ያ ያስጠይቃቸዋል። ስለዚህ ምን ያህል ራሱን public አድርጓል ይህ ሰው፣ ምን ያህል ራሱን exposed አድርጓል። የአንዱ exposed ማድረጉ ለ legal malpractice ራሱንም እየጋበዘ ስለሆነ አንዱ እውነተኝነቱን ማረጋገጫ ነው። እንግዲህ ደግሞ አሮ ነው። ከዛ ውጭ tricky ነው፣ ሰዎች እንዴት እውነተኛ እንደሆኑ ታውቂያለሽ የሚለው። ሌላኛው ግን ቀላል Check የሚደረግ በ state board ኡ ላይ ሄደሽ check ማድረግ ትችላለሽ።
Check የሚደረግበት ነገር።
ለምሳሌ lawyer ኡን ራሱ ስትጠይቂው license number ኡን ልጠይቂው ትችላለሽ። ከዛ ቀጥታ የት ነው license የሆንከው? Okay፣ ለምሳሌ በኢሚግሬሽን አንዱ state ሜሪላንድ ላይ license ከሆንኩኝ I can practice anywhere በ immigration። ሌሎች ነገሮችን practice ማድረግ አልችልም። ሌሎች የህግ concept ኦችን የ practice area ዎች ግን ኢሚግሬሽንን ኒውዮርክ ላይ licensed ከሆንኩኝ ሁሉም ቦታ በ immigration court represent ማድረግ እችላለሁ፣ including ኒውዮርክስ ማለት ነው። ግን ስለዚህ አንድ lawyer ኒውዮርክ ነኝ license የሆንኩት ካለ ኒውዮርክ State Bar ላይ ትሄጂ እና የእሱን license ስሙን ስታስቀምጪ ወይም first name ኡን ወይ last name ኡን ወይ license number ኡን ማውጣት ትችላለሽ። የሰው license ነው ብለሻል። Licensed ካልሆነ ግን first name ኡን ስታወጪ አያውቀውም system ኡ፣ last name ኡን ስታወጪ አያውቀውም፣ bar number ኡን ስተከቺውም አንደኛው የውሸት number ነው የሰጠሽ። ከዛም ባሻገር መሄድ ከፈለግሽ state board ኡንም ደውለሽ እነሱ ወዲያው ይነግሩሻል የሰውዬ የህግ ባለሙያ ነው፣ license ነው አይደለም የሚለው ነገር።
ከ asylum case ኦች ጋር ተያያዘ እንዲህ አይነት ነገሮችን ስለምሰማ ነው የጠየቅኩ። እና አሁን ደግሞ በተለይ ይሄን አጋጣሚ ብዙ ሰዎች ሊጠቀሙበት እንዳሰፈሰፉ አይነት ነገር፣ በተለይ ይሄንን የተፈጠረውን ስጋት እኛ እናማክራለን እንዲና እንዲህ አይነቱ ነገር ዝም ብሎ ገንዘብም ተበዝብዞም ከዛ ደግሞ በቂ የሆነ እውቀት የሌለው ሰው ጋር እንዳያርፉ ጭምር ሰዎች።
ስትፈሪ ምንድነው happen የሚያደርገው? የመጀመሪያው ለሰዎች በቀላሉ ለሚያታሉ ሰዎች በቀላሉ ትጋለጫለሽ፣ ተጋላጭ ትሆኛለሽ። የፈራ ሰው በስነስርዓት calm ሆኖ የማሰብ አቅም ስለሌለው እነዚህ ሰዎች ገንዘቡን exploit ያደርጋሉ፣ ያልሆኑ promise ኦች ይገቡለታል። ስለዚህ በዛ ሰዓት በጣም ስለምንፈራ የምንፈልገው የሚያረጋጋንን ሰው ስለሆነ ማንኛውንም ኪሳችን ውስጥ ያለው ዝግጁ ሊሆን ይችላል። አሁን ጊዜ በእንደዚህ አይነት situation ውስጥ መጠንቀቅ ያስፈልጋል። ፍርሃት ባዘበበበት environment ውስጥ ፍርሃት ውስጥ ከዛ ሊያወጡን የሚችሉ ሰዎች እንዳሉት ሁሉ ቀላል የማይባሉ scammer ኦችም ይበረታሉ፣ ይወጣሉ።
በምንድን ነው የሚያውቁት? እነሱስ ማጣሪያ መንገዳቸው ምንድን ነው? ለምሳሌ ይሄ ስደተኛ ምንድን ነው የሚባለው document ያለው ነው የሌለው ነው ምናምን የሚለውን በምን ሂደት አጣርተው ነው? ምንድን ነው የሚከሰተው ነገር እስከ deportation ያለው ምንድን ነው የሚመስለው?
Let's say ለምሳሌ አንድ ሰው መንገድ ላይ አሁን ከድንበር በ100 radius ውስጥ ከሆንሽ ከአሜሪካን border ኦች international ከሌሎች ሀገሮች ጋር አሜሪካ የምትጋራው ቴክሳስ ላይ እንበል ወይም ደግሞ ኒው ሜክሲኮ በ100 radius ውስጥ የ ICE officer ኦች አስቁመው መፈተሽ ይችላሉ። እዛ ሲያስቆሙሽ ምንም አይነት document produce ማድረግ ካልቻልሽ maybe ስምሽን ሊጠይቁሽ ይችላሉ። ያን run ሊያደርጉት ይችላሉ በራሳቸው system ውስጥ። ምንም አይነት evidence ካላገኙ ለጊዜው detention center ውስጥ ሊያስቀምጡሽ ይችላሉ። Further ምንም አይነት document ኦችን produce የማድረግ አቅም ከሌለሽ undocumented ነሽ ማለት ነው። ስለዚህ ወደ ኢሚግሬሽን ፍርድ ቤት ይወስዱሻል። በ90 ቀን ውስጥ ፍርድ ቤቱ ከአሜሪካ deport እንድትደረጊ ሊወስን ይችላል። የዛኔ voluntarily ራስሽን deport የምታደርጊ ከሆነ ይቀልልሻል። ምንድን ነው የሚቀልልሽ? በኋላ ላይ ወደ አሜሪካ ለመመለስ የሚኖርሽ ገደብ ወደ 5 ዓመት ዝቅ ሊልልሽ ይችላል ከወጣሽ በኋላ ማለት ነው። ግን እነሱ በራሳቸው ወጪ detention center ውስጥ አቆይተው የሚልኩሽ ከሆነ ያ ወደ 10 ዓመት ከፍ የማለት ሂደት ይኖራል። ስለዚህ ለዚህ አንዳንዴ voluntarily ራሳችንን deport ማድረግ ጥቅም ይኖረው የግዳ የመጨረሻ አማራጭ እሱ ከሆነ በዚህ መንገድ ነው።
የሚገርም ነው። 5 ዓመት ምናምን እንግዲህ በጣም አሳዛኝ ነው። እንደው ዝም ብለህ ስታስበው አይደል? የሆነ ሀገር ሰላም ብትሆን እንግዲህ የተለያዩ ምክንያቶች ናቸው እዚህ የሚያመጡት፣ የፖለቲካውም የኢኮኖሚው ምናምን፣ እና ብዙ ነገር አስበን እንደዚህ አይነት ነገሮች እንድንወያይ መገደዳችን በራሱ የሆነ ስሜት የሚነካ ጉዳይ አለው። እና ምን አይነት ቅድመ ዝግጅትስ ነው የሚያስፈልገው የሚለውን ደግሞ እሱን እስኪ።
የመጀመሪያ status ኣችንን ማወቅ፣ ምን ላይ ምን አይነት status ነው ያለኝ፣ ይህን status ን የበለጠ protection ላበጅለት እችላለሁ ወይ፣ ለምሳሌ asylum ያለ ሰው ሌላም status መጨመር ይችላል ወይ ብሎ መጠየቅ። ምንም አይነት status መጨመር ካልቻልንም ምን አይነት የህግ protection አለኝ በዚህ ሂደት ውስጥ፣ ምንድን ነው መጠበቂያዎች እና እስከ መጨረሻው ድረስ መሄድ። ለምሳሌ asylum approved ባይደረግ ምንድን ነው happen የሚያደርገው? ምን ያህል ጊዜ አለኝ ይሄን ነገር challenge ማድረግ፣ የአሜሪካ ህግ እስከምን ድረስ ይጠብቀኛል የሚለውን ነገር ጠንቅቆ ማወቅ በጣም ወሳኝ ነው በዚህ ሂደት ውስጥ ብዬ አስባለሁ። አንደኛው። ሁለተኛው አማራጮች ካሉ ለምሳሌ በ green card ላይ ያለን ሰዎች ወደ ዜግነት መቀየር የምንችል ከሆነ፣ requirement ኡ የምናሟላ ከሆነ ያን ማድረግ፣ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። Pandora box ኦችን መንካት ላስፈልግ ይችላል። ለምሳሌ criminal record ያለው ሰው green card ኡን ያገኘበት መንገድ suspicious ከሆነ እና የበለጠ investigate ቢደረግ ብዙ
የሚገለጡ አውርድ ብለህ
ብዙ የሚገለጡ ነገሮች ካሉ ማቆየት ጥሩ ነው የዜግነት application ኣችን at least የ administration እስከሚያበቃ ድረስ። ምክንያቱም ወደ citizenship ስንሄድ citizenship በጣም የተከበረ ነገር ነው በአሜሪካ system ውስጥ እና universal checkup ነው የሚደረገው። ማለት በእያንዳንዱ የአሜሪካ system ውስጥ ያሉ ፋይሎቻችንን ነው USCIS investigate የሚያደርገው። ስለዚህ የዛኔ ከብዙ ቪዛ ወይ ወደ አሜሪካ ስንመጣ የሰጠናቸውን ቃለመጠይቆች ወይም interview ጊዜ የሰጠናቸውን መረጃዎች፣ ከዚህ በፊት ያሳለፍንባቸውን እና በትዳር ከሆነ immigration green card ያገኘ ነው የመጣ ነው፣ እነዛን ሁሉ investigate ያደርጋል። ስለዚህ አንዳንዴ ይሄ decision ኦቻችን wise decision መሆን አለበት ወደ N-400 file ስናደርግ። ስለዚህ ኢሚግሬሽን ስለቻልን ብቻ ወደ አንድ stage መሄድ እኔ advise አላደርግም። የራሳችንን condition በስነስርዓት ማወቅ፣ ለአንዱ የሰራው ለአንዱ ላይሰራ ይችላል። አንዳንድ ሰዎች እድለኞች ናቸው።
ለምሳሌ አንድ ነገር ልንገርሽ፣ አሁን አንዳንድ ኢትዮጵያውያን ተማሪዎች ይደውሉልናል እና አንዳንድ ነጭ lawyer ኦች TPS file ማድረግ ትችላላችሁ፣ ከዛ work permit ኡን መጠቀም ትችላላችሁ እና ምንም የ F1 status ኣችሁን የተማሪነት status ኣችሁን አይጎዳም ይሄ ይሏቸዋል። እና ይሄ ስህተት ነው። የ F1 status ኣቸውን ይጎዳል የ work permit ኡ የሚጠቀሙ ከሆነ TPS። ስለዚህ አንዳንድ ጊዜ really ማወቅ መቻል አለብን የምናደርጋቸውን ውሳኔዎቻችንን ማለት ነው። ፊት ለፊት እድል ስላለ ብቻ okay TPS አለ፣ የስራ ፈቃድ አለው፣ ስለዚህ ልጠቀም፣ ምንድን ነው ጉዳቱ? ይህን ባረግ አሁን ያለኝን status ወደፊትስ ሊኖረኝ የሚችለው እድሎች በምን ደረጃ ነው የሚጎዳው? አንዳንዶቹ በ TPS work permit አግኝተው የ designated የሆነው የ school ኡ የ immigration institution ምንም ሳይላቸው status ኣቸውን በ OPT ም ከእንደገና በ H1 ወደ green card የቀየሩ ሰዎች አሉ። ለአንዳንዱ ሰዎች ስለተሳካ ለእኔ ሁል ጊዜ ይሰራል ማለት አይደለም። USCIS አንዳንድ ጊዜ የሚያልፋቸው ነገሮች አሉ። ምክንያቱም እነዚህ officer ኦች ሁሉም lawyer አይደሉም። አንዳንዶቹ high school graduate ብቻ ናቸው። የ military background እና intelligence background ብቻ ነው ያላቸው። ስለዚህ checklist ኦቹን በስነስርዓት ላያዩት ይችላሉ። የሚያልፉ አሉ፣ skip አድርገው የሚያልፉ አሉ። ለአንድ ሰው ስለተሳካ ለምሳሌ አሁን አንድ client አለኝ፣ በ TPS ማግኘት አይገባውም፣ ግን ልሞክር ብሎ በራሱ ሞከረ። አይ እኔ አላደርግልህም አልኩት፣ ግን ተሰጠው። የ TPS qualify አያደርግም። በጣም clear ነው። ከዛ ሌላ እሱን የተመለከተ ሰው ደግሞ በተመሳሳይ ጊዜ ነው የገቡት፣ ፋይል ሲያደርግ የእሱ ተከለከለ። እና አንዳንድ ጊዜ ለአንድ ሰው ስለሰራ ይሰራል ማለትም አይደለም። ስለዚህ ይሄ የምንወስናቸውን ውሳኔዎች really ተጠንቅቀን okay ከከሌ ሰማሁ የሚል ሰው ስለሚበዛ ነው በእኛ ማህበረሰብ ውስጥ ይሄን stress ማድረገው። ለአንዱ የሰራ ለእኔ ይሰራል ማለት አይደለም። እኛኑ ነው የሚመስለው እና ያለንን status በአግባቡ እናውቅ። በዚህ status ላይ ምን ተጨማሪ protection ማድረግ እንደምንችል እናስብ። ከዛ ከሙያተኞች ጋር ደግሞ እንመካከል። ይሄ የመጀመሪያው step ነው። Maybe ሌላኛው ትልቁ step አለመረበሽ፣ ራሳችንን ማረጋጋት ያስፈልጋል። Emotionally driven አድርገውንም ውሳኔ እንድንወስን ከሚያደርጉን መረጃዎች፣ መረጃ ሰጪዎች ራሳችንን መጠበቅም ጥሩ ነው።
Case ኡን በደንብ አድርጎ ቁጭ አድርጎ ሲያወራ የምትሰጠው ምላሽ፣ የምትጠቁመው ነገር የተለያየ ነው የሚሆነው። እንደው ግን ማረጋጊያም ከሆነ ትንሽም ቢሆን መንገድ መጠቆሚያ ከሆነ በሚል ነው ይህንን ፕሮግራም እና አንተም መውጫ የሚሆን አስተያየት ትሰጠናለህ። ከዛ በፊት ቅድም ካነሳሁልህ ጋር በተያያዘ ለምሳሌ እዚህ ሀገር የወላጆችና የልጆች ስል ያው በደንብ አልገለጽኩትም መሰለኝ። እዚህ የወለዱ ሰዎች ልጆቻቸው ዜግነት ኖሯቸው ነገር ግን እነሱ የሌላቸው፣ ትራምፕ ያለው አንድ ነገር ስለነበር ነው ይህንን የምጠይቅህ። ለምሳሌ መለያየቱና ወላጆችና ልጆችን ሲባል በቃ እንዳይለያዩ ልጆቻቸውም ከእነሱ ጋር አይነቱ ነገር እና እሱ ነገር ለምን ያህሉ ነው የሚሰራው የሚለውን እሱንም ጭምር።
Yeah፣ ይሄ በ DACA ውስጥ ያሉ በ Deferred Action for Childhood Protection የሚለው በዚህ DACA በሚባለው ውስጥ ያሉ አሉ። ልጆች በጣም ህፃን ሆነው ይመጣሉ። ከዛ ይሄ protection ውስጥ ይገባሉ እና ቤተሰቦቻቸው status የላቸውም ወይም undocumented ናቸው። በልጆቻቸው ምክንያት አብረው እንዲቆዩ ይደረጋሉ። እዚህ አሁን የትረምፕ የሾመውን ቶም ያለውም ትረምፕ ያለው okay እንደዚህ happen ካደረገ ሁለቱ እንዳይለያዩ ማድረግ እንችላለን፣ ሁለቱንም አብሮ ማስወጣት ብለዋል። ይሄ ከዚህ በኋላ system ኡ በተለይ ትረምፕ administration የሚዘረጋው system የ humanitarian aspect ኦችን consider የማድረጉ መንገድ ጠባብ እንደሆነ የሚያመለክት ነው። አንዱ በኢሚግሬሽን ሂደት ውስጥ humanitarian situation ኦችን consider በማድረግ የ immigration status ልታገኝ ትችላለሽ። ስለዚህ ያ የ humanitarian category በጣም ጠባብ እንደሚሆን በትራምፕ administration ፍንጭ የሚሰጥ ነው። ስለዚህ ቤተሰብን መነጠልም አስፈላጊ ከሆነ ያደርጉታል። No መነጠል የለበትም ብሎ የሚከራከርም ካለ ለቤተሰብ የሚያደላ ውሳኔ ሳይሆን የሚወሰነው ለአሜሪካ system የሚያደላ ውሳኔ ነው ማለት ነው። እዚህ ሀገር እንዳይቆዩ ለሚያደርገው የ decision ዝንባሌ የሚያደላ ነው የሚወሰነው ማለት ነው። ስለዚህ ከነ ቤተሰቡ ተጠራርጎ ማስወጣት ሊፈጠር ይችላል። Okay, under 18 ከሆኑ ማለት ነው።
ከሆኑና
ብዙ challenge ይገጥመዋል። አሁን ፍርድ ቤቶች ይህን ይፈቅዳሉ ራሱ አንድ በፍርድ ቤት ደረጃ ሲሄድ እንዴት ነው challenge የሚደረገው? Of course Supreme Court ድረስ ሊሄድ ይችላል። የአሜሪካ Supreme Court ይህን የሚያይበት መንገድ እንዴት ነው? አሁን ያለው የአሜሪካ Supreme Court ወደ ቀኝ ያዘነበለ ነው።
Conservative የሚባል ፍርድ ቤት structure ነው ከላይ ያለው። ግን እነዚህ ሰዎች conservative ነታቸው ለሪፐብሊካን አይደለም፣ ለህጉ ነው። የህጉን አተረጓጎም የሚያዩበት መንገድ እንጂ really ጭፍን የአንድ ፓርቲ ተመሪዎችም አይደሉም። በጣም የህግ እውቀታቸው ምጡቅ የሆነ፣ ስለ ታሪካቸውና precedent ስለምንለው የህግ ሂደትም የሚጨነቁ ሰዎች ነው ያሉበት። እውነት ነው፣ ለትራምፕ ብዙ እንደሚያዘነብሉ፣ ለእሱ ውሳኔ እንደሚያደሉ ጥርጥር የለውም። ግን exclusively እሱ የሚለውን ነገር ብቻ ይተገብራሉ ለማለት ግን I doubt።
በጣም ነው የማመሰግነው ሙሉዓለም። ሌላ ጊዜም ማስቸግር ይሆናል። ለአሁኑ ግን እንደው አጠቃላይ መታወቅ ካለባቸው ነገሮች ውስጥ ሳልላቸው ባላልፋቸው የምትለውን እና አንተን ደግሞ ማግኘት ቢፈልጉ፣ የህግ ምክር ቢፈልጉ ደግሞ ስለ ድርጅታችሁም ትንሽ ብለህን ብንለያይ።
እኔም አመሰግናለሁ ሪዮት። I don't know እንግዲህ ምን ያስቀረሁት ነገር እንዳለ አላውቅም። ብዙ ነው concept፣ በእያንዳንዱ thread ኦች አሉት፣ ብዙ የምናወራቸው ነገሮች ሊኖሩት ይችላሉ። እና እንግዲህ በአጠቃላይ የኢሚግሬሽን ሂደት አንዱ የህይወታችን አካል ነው። በተለይ አሜሪካ ውስጥ ካለ እና እዚህ መኖርና መቀጠል የምንፈልግ ከሆነ ለብዙ ጊዜ የሚከተለን ቀላል ያልሆነ ውሳኔ ነው። ስለዚህ አንድ ከባድ ውሳኔን ሰዎች ሲወስኑ ማድረግ ያለባቸውን ጥንቃቄዎች ሁሉ ማድረግ ይጠበቅብናል ብዬ አምናለሁ። የመጀመሪያው በተረጋጋ አይምሮ ነገሮችን ለማሰብ መዘጋጀት ያስፈልጋል። ሚዲያ ላይ ሰምተን ወይም ደግሞ የትራምፕ administration ላይ ያሉ ሰዎች በሚናገሩት ብቻ እንዳንነዳ እና እነሱ የሚናገሩት ሁሉ ለእኔ ነው ብሎ አለመውሰድ አንዱ wise ነት ነው፣ ብልህነት ነው። ሁለተኛው እንግዲህ ውሳኔዎችን ስንወስን ባለሙያዎችን ብናማክር ጥሩ ነው። ለእከሌ ስለተሳካ ወይም ደግሞ እከሌ ስላደረገው ወይም እንደዚህ የሚባል ሰው ስላለን ብለን ውሳኔዎች ላይ ዘለን ባንገባ ጥሩ ነው። ረጋ ብለን ባለሙያዎችን አማክረን ከራሳችን condition አንጻር ውሳኔዎችን መወሰን ብንችል የተሻለ ነው ብዬ አምናለሁ። ሶስተኛ maybe እንግዲህ actively ያሉትንም ነገሮች መከታተል፣ መረጃዎችን really ከመረጃ ምንጮች ለመስማት፣ ከራሱ ከምንጮቹ ለመስማት መጣር ወሳኝ ነው። እንግዲህ እንደ ሙሉ ላው አሁን ላይ እያደረግን ያለ ነው። አዳዲስ ነገሮች ሲኖሩ በየጊዜው update እናደርጋለን በተለያዩ የማህበራዊ ድረገጽ ላይ በምናስተላልፍ የመረጃ ማዕከላችን። ስለዚህ ያን ለማድረግ ዝግጁ ነን። በዚህ ጊዜ ውስጥ አዳዲስ መረጃዎች ሲኖሩ ሁል ጊዜ በ website ኣችን፣ በተለይ በፌስቡክ፣ በቲክቶክ፣ በቴሌግራም account ኣችን ቢያንስ በየቀኑ አዳዲስ መረጃዎች ሲኖሩ ያን ለመልቀቅ እየሰራን ነው። እስካሁን እያደረግን ነው። በትራምፕ administration ወቅት ያን አጠናክረን እንቀጥላለን።
በጣም ነው የማመሰግነው።
እኔም አመሰግናለሁ። Thank you so much።